ቻይኖች ስሜትህን ካልተቆጣጠርከው ስሜትህን ይቆጣጠራል ይላሉ። 90% በ leadership ያሉ ሰዎች high EQ አላቸው። EQ ወይም emotional quotient ማለት ስሜትህን እንዴት manage ወይም control እንደምታደርግበት የሚለካልህ ክህሎት ነው። በዚህ ቪዲዮ አራት ቁልፎች ስሜትህን የምትቀይርበት መንገድ እናያለን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እንዳትረሱ፣ ደወሏንም ጫኑ። በየሳምንቱ የምንለቀው ቪዲዮ እንዲደርሳችሁ። ይሄ ኢንስፓየር ቃል ነው፣ የእናንተ ልብ አዋቂ። ስሜትህ ለመቀየር የሚያስፈልግህ አንደኛ ቁልፍ self awareness ወይም ራስህን ማወቅ። ራስህን ማወቅ የምታስበውን ሀሳብ፣ የሚሰማህን ስሜት፣ የምታደርጋቸውን ድርጊቶች ማወቅ ማለት ነው፣ ወይም መጀመር ማለት ነው። ስለዚህ ስሜቶችህን ለማወቅ ሀሳብህን ማወቅ አለብህ። የምታስበው አስብ፣ ምክንያቱም ስሜትህን በሀሳብ ይነዳል። ሀሳብህ positive ከሆነ ስሜትህንም positive ይሆናል። ሀሳብህንም negative ከሆነ ስሜትህንም negative ይሆናል። ሁል ጊዜ ሀሳብህ ለስሜትህ ይነዳዋል። ጥሩ ስሜት ለመገንባት ጥሩ ሀሳብ መገንባት አለብህ። ሀሳብህ ያማረ ከሆነ ስሜትህንም ያምራል። ሰው ስሜትህን ለመቀየር ሀሳብህን መቀየር አለብህ። ስለ አንድ ሰው positive positive ካሰብክበት positive ስሜት ይፈጠራል። ስለ አንድ ሰው negative ካሰብክ ግን negative emotion ይሆናል። So አንተ successful ለመሆን ስለምትፈልገው ነገር positive think መኖር አለበት። ከዛ positive think ወይም positive ሀሳብ ካለ positive emotion ይኖራል። ሀሳብ ይመነጫል፣ ስሜት ይተሳሰራል፣ ከዛ reality ን ይፈጠራል። Reality ለመፈጠር መጀመሪያ idea ሊኖርህ ይገባል። ከዛ idea ከኖረ ስሜትን ማወቅ አለብህ። ስለ የምትፈልገው ነገር ስኬት ለመጎናጸፍ የምትፈልገው ነገር ስሜትህ positive ማድረግ አለብህ። ስለዚህ positive ለማድረግ ሀሳብህን ስለምትፈልገው ስኬት ጥሩ ጥሩ ማሰብ አለብህ። ጥሩ ጥሩ ካሰብክ ጥሩ ጥሩ ስሜት ይሰማሃል። ጥሩ ስሜት ከሰማህ ወደ ስኬት ትቀርባለህ። The more you think, the more you feel, the more you will close for success. ስሜትህ ለመቅረብ ከፈለግ፣ ስሜትህ ለመረዳት ከፈለግ ሀሳብህ መረዳት አለብህ። ስለምን እያሰብክ ነህ? ስለምን እየተጨነቅክ ነህ? ስለምን እየተሰማህ ነው? ማወቅ አለብህ። ስሜትን ለመረዳት ሀሳብህን ማወቅ አለብህ። ሁለተኛው self regulation ወይም ራስን መቆጣጠር፣ ከመጥፎ ነገሮች ራስን መቆጣጠር አለብህ። Positive ነገር ከተቆጣጠርክ positive ታስባለህ። ያን self awareness ወይም be aware ከሆንክ፣ ራስህን ካወቅ፣ ሀሳብህን ካወቅ፣ ስሜትህን ካወቅ፣ የሚሰማ ነገር negative ከሆነ negative ን ትቆጣጠረዋለህ። Positive ከሆነ ያንን positive ወደ ውስጥ ታስገባዋለህ።
የምትፈልገውን ስኬት ለማስፈጸም፣ ስኬት ለመጎናጸፍ የምትፈልገው ነገር ማድረግ ሳይሆን የሚያስፈልግህ ነገር ማድረግ ማለት ነው። ስለዚህ self regulate ያንን የማያስፈልግህ፣ ለስኬት የማያስፈልግህ ነገር መቆጣጠር ማለት ነው። አንተ የስሜትህ ባሪያ አለመሆን ማለት ነው። የስሜትህ ባሪያ ከሆንክ የሚያስፈልግህ ሳይሆን የምትፈልገው ነገር ማድረግ ትጀምራለህ። የምትፈልገው ነገር ማድረግ ከጀመርክ ስኬትህን ለመጎናጸፍ ያሰብከው ነገር ወደ ውድቅ ትሆናለህ ማለት ነው። ምክንያቱም ስሜትህ የሚነዳ፣ ስሜትህ የሚቆጣጠር ከሆነ ቶሎ ብለህ መቀየር አለብህ። Self regulate ማለት ያን ነው። የምታስበው ካወቅክ በኋላ፣ የሚሰማህ ነገር ካወቅክ በኋላ ያንን ነገር control ማድረግ የ self regulation ግዴታ ነው። ያንተ ግዴታ ነው። ስሜትህን ለመቆጣጠር ከ bad emotion ስሜትህን ለመቆጣጠር ያንተው ኃላፊነት ነው፣ ያንተው responsibility ነው። So ያንን ጥሩ ያልሆነውን መጥፎ የሆነውን emotion ለመቆጣጠር ስሜትህ ወይም ሀሳብህ መቆጣጠር ማለት ነው። ምክንያቱም be aware ከሆንክ፣ ራስህን ካወቅ፣ ስሜትህን ካወቅ፣ ሀሳብህን ካወቅ፣ ያንን ስላወቅ regulate አድርገው፣ ሀሳብህን ተቆጣጠረው፣ ስሜትህን ተቆጣጠረው። ስሜትህን ከተቆጣጠርከው ወደ ስኬት መንገድ እየሄድክ ነው። So self regulate ማድረግ አለብህ። ለራስህ መቆጣጠር አለብህ። አንተ የስሜትህ ተቆጣጣሪ እንጂ ባሪያ መሆን የለብህም። ለዛ ነው self regulation። ስለዚህ ከ bad emotion ከመመለስ ይቅር ጥሩ ወይም good emotion ማመንጨት አለብህ። ጥሩ ሀሳብ ማመንጨት አለብህ። ምክንያቱም ጥሩ ሀሳብ ካመነጨ ጥሩ ስሜት ይሰማል። ያንን ጥሩ ስሜት ስላወቅከው control ታደርገዋለህ። ስለዚህ control ስታደርገው ስሜትህን፣ ያንን ጥሩ ስሜትህን control ታደርገዋለህ። ስለዚህ ለሰዎች መጥፎ ስሜት ከመናገር ወይም መጥፎ ስሜት ከማሳየት ይቅር ያንን regulate ማድረግ፣ control ማድረግ አለብህ። ስሜትህ ጥሩ፣ ስሜትህ ለምትፈልገው ዓላማ ጥሩ ከሆነ ሁሉ ነገር ቀላል ነው። ምክንያቱም ያንተ ህይወት በአንተ እጅ ነው። ሶስተኛው ስሜትህን ለመቀየር ከፈለክ ማድረግ ያለብህ deep breathing ወይም በጥልቀት መተንፈስ። በጥልቀት መተንፈስ ማለት የማትፈልገውን ስሜት ለማስወገድ deep breathe ወይም በጥልቀት መተንፈስ አለብህ። ለመረጋጋት ካልፈለግከው ባህሪ ወይም ካልፈለግከው emotion ለመውጣት መረጋጋት አለብህ። ስለዚህ ለመረጋጋት deep breathing ማድረግ አለብህ። Deep breathing ስታደርግ ያንን የማትፈልገውን አየር ከውስጥህ ታስወግዳለህ። ወደ ውስጥ ኦክሲጅን ታስገባለህ፣ ወደ ውጭ ካርቦን ዳይኦክሳይድ ታስወጣለህ ማለት ነው። ስለዚህ ወደ ውስጥ ኦክሲጅን ስታስገባ ጥሩ emotion ታስገባለህ ማለት ነው። ወደ ውጭ ስታስወጣ ደግሞ፣ ወደ ውጭ ካርቦን ዳይኦክሳይድ ስታስወጣ ደግሞ የነበረህን መጥፎ emotion ማውጣት ማለት ነው። ለምሳሌ ስትል ያንን የማትፈልገውን emotion ከነበረ ዓይንህን ጨፍነህ ወደ ውጭ ማስወጣት ማለት ነው። ወደ ውስጥ ስታስገባ ደግሞ የምትፈልገውን ኦክሲጅን፣ የምትፈልገውን emotion ወደ ውስጥ ማስገባት ማለት ነው። ለ breathing፣ ለ deep breathing የሚያስፈልግ አንድ ቴክኒክ አለ። 4-7-8 ቴክኒክ። 4 ሰከንድ፣ 7 ሰከንድ፣ 8 ሰከንድ። 4 ሰከንድ ማለት ወደ ውስጥ አየር ማስገባት፣ 7 ሰከንድ ደግሞ ወደ ውጭ ወይም ወደ ውስጥ አየር ማስገባትን ማስወጣትን አይፈቀድም። ከዛ ወደ ስምንተኛው ሰከንድ ስንሄድ ስምንተኛው ሰከንድ ወደ ውጭ ማስወጣት ማለት ነው። ስለዚህ ያንን ቴክኒክ ተጠቅማችሁ ራሳችሁን ከመጥፎ ስሜት ማውጣት ትችላላችሁ። ከራሳችሁ ወይም ከ bad emotion ማስወጣት ትችላላችሁ። ያንን የማትፈልገውን ስሜት ለማስወጣት ያንን ቴክኒክ ተጠቀሙ። ምክንያቱም ያንን ቴክኒክ ስትጠቀም ወደ መረጋጋት መንፈስ ትመጣለህ። የመጨረሻውና አራተኛው ስሜትህን ለመቀየር የሚያስፈልግ ቁልፍ 90 ሰከንድ የመጥፎ ስሜቶች ጊዜያት። ይህም ማለት አንድ መጥፎ ሀሳብን ለማስወገድ 90 ሰከንድ መጠቀም አለብህ። 90 ሰከንድ ስትጠቀም ያንን የማትፈልገውን ስሜትን ከህይወትህ ማስወገድ ማለት ነው። ያንን 90 ሰከንድ ወደ መጥፎ ስሜቶችህን focus አድርገህ ለዛ ምንጭ የሆኑ ነገር ማወቅ ማለት ነው። ያንን 90 ሰከንድ ተጠቅመህ ከህይወት መጥፎ ስሜቶችን ማስወገድ አለብህ። ለምን 90 ሰከንድ ታደርጋለህ? ያንን limited ታደርገዋለህ። ያንን የመጥፎ ስሜትን ጊዜያት ምን ታደርገዋለህ? Limit ታደርገዋለህ። Limit ካደረከው ከህይወትህ ታስወጠዋለህ። ስለዚህ ለህይወት የሚያስፈልግህ ስሜት በማያስፈልግህ ስሜት በ90 ሰከንድ መጨረስ ማለት ነው። ለዛ ለአራቱ ቁልፎች ለስሜትን ለመቀየር የምትፈልግበትን daily በ21 ቀን ውስጥ ማድረግ አለብህ። በ21 ቀን ማድረግ የምልበት ደግሞ በየቀኑ journal and meditation ማድረግ አለብን። ያንን የአራት ቁልፎች ለማሳደግ ራሳችሁን EQ ለማሳደግ ከፈለጋችሁ በየቀኑ ጆርናል አድርጉ። በየቀኑ progress የምታደርጉበትን ነገር ጆርናል አድርጉ። ጆርናል ካደረጋችሁ በመጨረሻ በ21 ቀን ለውጥ ካያችሁ comment ላይ ለውጥ አይቻለሁ ጻፉልኝ። ይሄ inspire ቃል ነው።